በመዲናዋ ስያሜ ላይ የምትነታረክ አገር ለአዲስ ህዋ ስም ስታወጣ ጥበባዊ ወግ በአሳዬ ደርቤ። ዓለም አቀፉ የጠፈር ምርምር ማዕከሉ አዲስ ላገኘው ግዙፍ የህዋ አካል ስም እንድታወጣ ዕድሉን ለኢትዮጵያ በሰጠው መሠረት ምርጫውን የሚያካሄደው ኮሚቴ በአጭር የጽሑፍ መልእክት ከተላኩለት ስሞች መሃል የሚመቹትን መራርጦ ወደ ስብሰባ ገብቷል። ታዲያ ለዚህ ህዋ የሚሰጠው ስያሜ እንደ አገር የሚያስማማ እንጂ አንዱን ብሔር ሲያስደስት ሌላውን የሚያስከፋ መሆን ስለሌለበት የኮሚቴ ምርጫ የተደረገው የሙያ ዘርፎችን ታሳቢ በማድረግ ሳይሆን ሁሉንም ብሔር ብሔረሰቦችንና ሃይማኖቶችን ታሳቢ በማድረግ ነው። በዚህም መሰረት ሁሉም ተወካዮች ተራቸውን ጠብቀው በ message የተላከላቸውንና የመረጧቸውን ስያሜዎች እንደሚከተለው ያቀርቡ ጀመር። ከኦሮሚያ ክልል የመጣው ተወካይ ህዋ ኬኛ፣ ነፍጠኛ፣ አዋሽ፣ ኩሽ፣ ኦሮማራ፣ Team ለማ፣ ቄሮ፣ ኦነግ፣ ኦዴፓ፣ ጃዋር፣ ጨፍላቂ፣ ሰፋሪ፣ አኖሌ፣ ልዩ ጥቅምና አጫሉ የሚሉ ስያሜዎችን እንደተላኩለት ገለጸ። በማስከተልም ከነዚህ መጠሪያዎች መካከል የክልሉን ጥቅም የሚያስጠብቁት ህዋ ኬኛና ልዩ ጥቅም የሚሉ ስሞች ስለሆኑ ከሁለቱ አንዱ እንዲጸድቅለት ጠየቀ። ሆኖም ግን ኮሚቴው በቀረቡለት ስያሜዎች ላይ ለረጅም ሰዓት ያህል ሲከራከር ከቆየ በኋላ ስም ማውጣትና የባለቤትነት መብት ማቅረብ ይለያያሉ በሚል ምክንያት ጥቆማዎቹን ውድቅ አደረጋቸው። በቀጣይነት የመናገር ዕድሉን ያገኘው የአማራ ክልል ወኪል ሲሆን አድዋ፣ እምዬ፣ ወሎ፣ መይሳው፣ ላሊበላ፣ ጊዮን፣ ፋሲል፣ ፋኖ፣ አቢሲኒያ፣ አብን፣ ጃንሆይ፣ ቴዲ አፍሮ፣ ምድረገኝ፣ ወልቃይትና ራያ የሚሉ ጥቆማዎችን አቅርቦ ከነዚህም መካከል አቢሲኒያና አድዋ የሚሉትን መምረጡን ተናገረ። ከዚያም ሁሉም ተወካዮች በየተራ እጃቸውን እያወጡ አቢሲኒያ የሚለው ስም ብሔር ብሔረሰቦችን የሚጨፈልቅና ወደ ሰሜን የሚያጋድል ስለሆነ አይስማማንም በማለት ተቃወሙት። አድዋ የሚለው ደግሞ ከጣሊያን ጋር ያለንን መልካም ግንኙነት ከማሻከሩም በላይ ታሪኩ ከምኒልክ ጋር የተያያዘ በመሆኑ ልንቀበለው አንችልም ብለው ወደ ሌላ ክልል አለፉ። በዚህም መሰረት የትግራዩ ተወካይ ጉሮሮውን አሟሽቶ ታላቁ መሪ፣ አክሱም፣ ህዳሴ፣ ፌዴራሊዝም፣ ሃየሎም፣ ግንቦት 20፣ ይሃ፣ ወያኔ፣ ጌታቸው አሰፋ፣ ደደቢት፣ አብዮታዊ ዲሞክራሲ፣ አቡነ አረጋዊ፣ የትምክህትና የጥበት ኃይሎች የሚሉ ጥቆማዎች ከክልሉ ዜጎች መላኩን ተናግሮ ከተሻለ በታላቁ መሪ ስም ካልሆነ ደግሞ ግንቦት 20 ተብሎ እንዲሰየምለት አሳሰበ። ኮሚቴው ግን የቀረበለትን ጥያቄ በማጽደቅ ፈንታ በሳቅ ሲንደቀደቅ ቆይቶ ላለፉት 27 ዓመታት በታላቁ መሪና በግንቦት 20 ስም በርካታ ነገሮች ሲሰየሙ መኖራቸውን በመጥቀስ ጥቆማውን እንደዋዛ አለፈው። የደቡብ ብሔር ብሔረሰቦችንና ሌሎች ክልሎችን ወክለው የተገኙትም ሐዋሳ፣ ሲዳማ፣ ፍቼ ጨምበላላ፣ ሃዳር፣ ሙስጠፋ ዑመር፣ መተከል፣ ዑመር ሰመተር፣ አፌድራ፣ ዳሎል የሚሉ ስሞችን ያቀረቡ ቢሆንም ኮሚቴው ሁሉም ስያሜዎች አጥጋቢ ሆነው ስላላገኛቸው ሳይቀበላቸው ቀረ። ታዋቂ ሰዎችን ወክሎ የተገኘ አንድ ስመ ገናና አርቲስት ደግሞ ሜትር አርቲስት አፈወርቅ ተክሌ፣ ሎሬት ጸጋዬ፣ ዶክተር ነጋሶ ጊዳዳ፣ ኃይሌ ገብረስላሴ፣ ኢንጂነር ስመኘውና ኢንጂነር ቅጣው እጅጉ የሚሉ ስሞችን ዘርዝሮ አዲሱ ህዋ ከነዚህ ታዋቂ ሰዎች መካከል በአንዱ ስም እንዲጠራለት ጠየቀ። በዚህም መሰረት ኮሚቴው ሰፊ ጊዜ ወስዶ ሲነታረክ ከቆየ በኋላ ከላይ የተገለጹ ታላላቅ ሰዎች ከማንነታቸው ይልቅ በኢትዮጵያዊነታቸው የሚታወቁ መሆናቸውን አምነን አዲሱን ህዋ በአንዱ ስም ብንሰይመው ህዝቡ ብሔራቸውን መርምሮ ሊቃወመን ስለሚችል ሌላ አማራጭ ብንፈልግ ይሻላል በሚል አቋም ወደ ቀጣዩ ጥቆማ አለፈ። በማስከተል የመናገር ዕድሉን ያገኙት ከተለያዩ ሃይማኖቶች የተውጣጡ ተወካዮች ሲሆኑ በየተራ እጃቸውን እያወጡ ቢላል፣ አልነጃሽ፣ ታቦተ ጽዮን፣ የአርሴማ ጸበል፣ ክርስቶስ ስምራ፣ አማላጇ፣ ናዝሬት፣ እስራኤል ዲንሳ፣ ነቢይ እዩ ጩፋ የሚሉ ጥቆማዎችን ዘርዝረው ሲጨርሱ አዲሱ ህዋ በአንዱ ስም ቢጠራ ቦታውን አጥረው የሃይማኖት ተቋማቸውን የሚገነቡበት ይመስል የአንዱን ጥቆማ ሌላኛው ይቃወመው ጀመር። በዚህም ሳቢያ ራሳቸው ካቀረቧቸው ስያሜዎች መካከል የሚያጣጥሉት እንጂ የሚቀበሉት ስያሜ አጥተው በንትርካቸው ማብቂያ ባዶ እጃቸውን ቀሩ። ከዚያም አንዲት የሴቶች ተወካይ ጣይቱ፣ ደራርቱ፣ አበበች ጎበና፣ ጂጂ የሚሉ ጥቆማዎችን ያቀረበች ብትሆንም ኮሚቴው እነዚህን ድንቅ ሴቶች በኢትዮጵያዊነታቸው ከመመዘን ይልቅ ብሔራቸውን እያጣራ ሁሉንም ውድቅ አደረጋቸው። በመጨረሻም ከሁሉም ተሰብሳቢዎች መካከል አርፍዶ ወደ አዳራሹ የመጣው የአዲስ አበባ ተወካይ በአጭር የጽሑፍ መልእክት ፊንፊኔ፣ አዲስ አበባ፣ ሸገርና በረራ የሚሉ ጥቆማዎች እንደደረሱት አሳወቀ። ሆኖም በመዲናዋ ላይ ከፍተኛ ሽኩቻ እየቀሰቀሱ ያሉ ስሞች ለአዲሱ ህዋ መጠሪያ ይሆን ዘንድ ወስኜ ተጨማሪ ግጭት አልቀሰቅስም በሚል ምክንያት ጥቆማዎቹ ተቀባይነት ሳያገኙ ቀሩ። እናም ከቀረቡለት ስያሜዎች መካከል አንድ እንኳን የሚያግባባው ስያሜ ማግኘት ያልቻለው ኮሚቴ ለጠቅላይ ሚኒስትር ጽሕፈት ቤት እንዲህ የሚል ደብዳቤ እንዲጻፍ ወስኖ ቃለ ጉባኤውን ዘጋ። ዜጎች በ message ከላኳቸው ስያሜዎች መካከል አንዱን ይመርጥ ዘንድ የተቋቋመው ኮሚቴ ባደረገው አስቸኳይ ስብሰባ ሁሉንም ኢትዮጵያዊ የሚያግባባ ስያሜ ለአዲሱ ህዋ ከማውጣት ይልቅ ሌላ ህዋ ፈልጎ ማግኘት እንደሚቀል በግልጽ ተረድቷል። ስለሆነም አዲስ ለተገኘው ግዙፍ የህዋ አካል ስያሜ እንድንሰጥ የፈቀደልን አካል ሕገ መንግስቱን መሰረት በማድረግ ህዋውን በክልል ከፋፍሎ ካልሰጠን በቀር በአገር ስም ማንነታቸውና ባህላቸው ሲጨፈለቁ የኖሩ ብሔር ብሔረሰቦችን በህዋ ስም መጨፍለቅ አዳጋች በመሆኑ ለዚህ ጠባጫሪ ህዋ ስያሜ የማውጣት እድሉ ለሌላ አገር ተላልፎ እንዲሰጥ ኮሚቴው በአንድ ድምፅ ወስኗል። አበቃው።